አሰልጣኝ ሚኬል አርቴታ ከነገው ተጠባቂ ጨዋታ በፊት ወሳኙን የጋዜጣዊ መግለጫ አድርገዋል። በጋዜጣዊ መግለጫቸውም በርካታ መሰማት ያለባቸውን ሀሳቦች ነው ያነሱት። ስለ ዊሊያም ሳሊባ፣ ስለ ቡካዮ ሳካ፣ ስለ ዮኬሬሽ እንደዚሁም ደግሞ ስለ ክርስቲያን ማስኩዌራ እና ስለ ኦዴጋርድ እና ሳካ ተናግረዋል። በሌላ በኩል አሰልጣኝ ፔፕ ጋርዲዮላም በትናንትናው ጋዜጣዊ መግለጫቸው አሰልጣኝ ሚኬል አርቴታን ወረፍ ለማድረግ ሞክረዋል። እሳቸውስ ስለ ዛሬው ጨዋታ ምን ተናገሩ? በሌላ በኩል የአርሰናልና የማንቸስተር ሲቲን ጨዋታ የሚመሩት ዳኛ በርካታ የአርሰናል ደጋፊዎች ተቃውሟቸውን እያሰሙባቸው ይገኛሉ። ምክንያቱም እኚህ ዳኛ እንግዲህ በአርሰናል ላይ በርካታ በደል የፈጸሙ ዳኛ ናቸው። ስለሱም የምነግራችሁ ነገር ይሆናል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ እንደምናችሁ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር እንግዲህ ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ፣ እንደተለመደው ይህ ቪዲዮ ለበርካቶች እንዲደርስ like ና share በማድረግ እንድትጀምሩ በአክብሮት ጋብዛችኋለሁ። ወደ አርቴታ ጋዜጣዊ መግለጫ ከማለፋችን በፊት የአርሰናልና የማንቸስተር ሲቲን ጨዋታ የሚመሩት ዳኛ እንግዲህ በበርካታ የአርሰናል ደጋፊዎች ዘንድ ተቃውሞ እየገጠማቸው ይገኛል። ለምንድን ነው ተቃውሞ የገጠማቸው? እኚህ ዳኛ ማን ናቸው? የትኛውንስ በደል ነው በአርሰናል ላይ የፈጸሙት የሚለውን እንግዲህ ልንገራችሁ። እንግዲህ የነገውን 12 ሰዓት ተኩል የሚደረገውን የአርሰናልና የማንቸስተር ሲቲን ጨዋታ የሚመሩት ዳኛ ስቱዋርት አርዌል ይባላሉ። እኚህ ግለሰብ እንግዲህ በአርሰናል ዘንድ እንደ እድለቢስነት ነው የሚታዩት። ታዲያ በፕሪሚየር ሊጉ በአምስተኛ ሳምንት መርሃ ግብር እኚህ ዳኛ እንዲመሩ መመረጣቸው በርካታ የአርሰናል ደጋፊዎችን አበሳጭቷል። በነገራችን ላይ በጣም አስገራሚው ነገር ይህ ዳኛ አርሰናልን ከዳኙ 2 ዓመት አልፏቸዋል። ለምን 2 ዓመት አለፋቸው ወደሚለው ስናመራ ካቻምና ወይም ደግሞ ከ2 ዓመት በፊት፣ ባለፈው ዓመት እንደምታውቁት ዋንጫውን የፕሪሚየር ሊጉን ዋንጫ ያሳካው ሊቨርፑል ነው። ከዛ በፊት በነበረው ዓመት ማንቸስተር ሲቲ ዋንጫውን በ2 ነጥቦች ከአርሰናል በመብለጥ ባሳካበት የውድድር ዓመት ማለት ነው። በዛ ውድድር ዓመት እንግዲህ አርሰናል ዋንጫውን ለማሳካት ከጫፍ ደርሶ በመጨረሻ ጨዋታ ነው እንግዲህ ዋንጫው የተለየውና በ2 ነጥቦች ብቻ ነው አርሰናል ተበልጦ፣ ያም ማለት እንግዲህ ከአንድ ጨዋታ ባነሰ ነጥብ ማለት ነው ተበልጦ በሲቲ ዋንጫውን የተቀማው። ለዚህም እንደ ዋነኛ ምክንያት የሚታዩት እኚህ ዳኛ ስቱዋርት አርዌል ናቸው። ምክንያቱም አርሰናል ከኒውካስትል ጋር በሴንት ጄምስ ፓርክ ያደረጉትን ጨዋታ ምን ያህሎቻችሁ ታስታውሳላችሁ? ታዲያ በዛ ጨዋታ ላይ ኒውካስትል ዩናይትዶች አንድ የወጣ ኳስ ወይም ደግሞ ከኮርና ያለፈ ኳስ ጆ ዊሎክ ይመስለኛል የኒውካስትሉ ተጫዋች ያሻማል። ከዛም በኋላ ጆሊንተን ወደ ግብ ቀይሯት ኳሷ ግብ ትባላለች። እቺ ኳስ ታዲያ ከመስመር የወጣች በመሆኗ አርቴታን ጨምሮ የአርሰናል ተጫዋቾች ከፍተኛ ተቃውሞ አሰሙ። ዳኛውም እንግዲህ ለረጅም ሰዓት በቫር ተመለከቱ። ነገር ግን ያ ሁሉ ደቂቃ ፈጅተውም ጎሉን ጎል ብለው አጸደቁ። ታዲያ ከጨዋታው በኋላ አሰልጣኝ ሚኬል አርቴታ እጅግ ወራዳ የሆኑ ዳኛ ናቸው ሲሉ መናገራቸውና ሊከሰሱ እንደነበርም ይታወቃል። አርቴታ ዳኛን ተናግረዋል በሚል። ከዛም በመቀጠል ለፕሪሚየር ሊጉ ትልቅ ውርደት ነው ሲሉ አርቴታ ተናግረው ነበረ። ከጨዋታው በኋላ ታዲያ የእንግሊዝ ፕሪሚየር ሊግ የዳኞች ማህበር የእሳቸው ውሳኔ ልክ እንዳልነበረ እና የተሳሳተ እንደነበረ ተናግረዋል። ስለዚህ እዛ ላይ አርሰናል ያጣው 3 ነጥብ ዋንጫውን እንዲያጣ እንዳደረገው ይታመናል። ምክንያቱም ያንን ጨዋታ አርሰናል አቻ እንኳን ወጥቶ ቢሆን የሚኖረው ከሲቲ ጋር የሚኖረው ነጥብ ልዩነት አንድ ብቻ ይሆን ነበረ። ያንን ጨዋታ ቢያሸንፍ ደግሞ አርሰናል የዛን የነበረውን የእንግሊዝ ፕሪሚየር ሊግ ዋንጫን ማሳካት ይችል ነበረ። ስለዚህ እኚህ ዳኛን በርካታ የአርሰናል ደጋፊዎች አይወዷቸውም። እኚህ ዳኛ እንግዲህ አትዌል አርሰናልን በመሩበት 21 ጨዋታን የመሩት አርሰናልን አርሰናል 9 ጨዋታ ሲያሸንፍ 6 ጨዋታ ተሸንፎ 6 ጨዋታ አቻ ወጥቷል። ይህም ማለት እንዲህ ካሸነፋቸው ጨዋታዎች በላይ ነጥብ የጣለባቸው 12 ጨዋታዎች ይበልጣሉ ማለት ነው። እንደዚሁም 47 ቢጫ ካርዶችን አርሰናል ላይ መዘዋል። አንድ ቀጥተኛ ቀይ ካርድም ለአርሰናል ተጫዋች አስመልክተዋል። ነገር ግን ማንቸስተር ሲቲን በዳኙበት ጨዋታ ደግሞ ማንቸስተር ሲቲን ሲመሩ 18 ጨዋታዎች ሲቲ እንዲያሸንፍ ምክንያት ሆነዋል። 23 ጨዋታዎችን ነው ሲቲን የመሩት። ስለዚህ ለሲቲ ደግሞ እንደ እድለኛ ዳኛ ሆነው ይቆጠራሉ። ማንቸስተር ሲቲም ላይ ደግሞ አንድም ጊዜ የቀይ ካርድ አስመልክተው እንደማያውቁ መረጃዎች ያመላክታሉ። ስለዚህ የአርሰናል ደጋፊዎች ለዚህ ነው በርካቶች ተቃውሟቸውን በእኚህ ዳኛ ላይ እያሰሙ የሚገኙት ማለት ነው። እስኪ በቀጥታ ወደ አርቴታ መግለጫ ልውሰዳችሁ። ዳኛው እንግዲህ በእሁዱ ጨዋታ ምን ያስመለክቱናል የሚለው እንዳለ ሆኖ ማለት ነው። እንግዲህ አሰልጣኝ ሚኬል አርቴታ በትላንትና ጋዜጣዊ መግለጫቸው ምሽት 12 ሰዓት ተኩል ላይ ነበር የሰጡት። ምን ምን አወሩ? ያው ሁልጊዜ አርቴታ ሲጀምሩ ስለ ቡድን የጤና ሁኔታ ነው የሚያወሩት። ስለ ሳካ፣ ስለ ሳሊባ፣ ስለ ኦዴጋርድ ተናገሩ። ስለ ዮኮሬሽና ሜሪኖ ተናገሩ። ስለ ማዱኬና ሞስኬራ እንደዚሁም ስለ ሲቲና ፔፕ ጋርዲዮላ ነው የተናገሩት። ሁሉንም በቅደም ተከተል ልንገራችሁ። አርቴታ እንግዲህ ጋዜጣዊ መግለጫቸውን ሲጀምሩ በሳካና በኦዴጋርድ ዙሪያ ነው የጀመሩት። እንግዲህ ዛሬ የመጨረሻ ልምምዳቸውን ያደርጋሉ። ስለዚህ ሳካና ኦዴጋርድ በጨዋታው ላይ ይሳተፉ አይሳተፉ የሚለውን የመጨረሻውን ልምምድ አይተን እንወስናለን ሲሉ የተናገሩ ሲሆን ሳካ ዛሬ ልምምድ ያደርጋል ተብሎ ይጠበቃል። ስለዚህ ልምምዱን አይተን እንወስናለን ያሉ ሲሆን ኦዴጋርድ እና ቤን ዋይት በዚህ ሳምንት ከቡድን ጋር ምንም አይነት ልምምድ አላደረጉም ብሏል። ስለዚህ ነገር ግን ዛሬ በሚኖረው ልምምድ ላይ በሶስቱ ላይ ውሳኔ እሰጣለሁ፣ ልምምዱ ላይ ይሳተፋሉ በዛሬው ላይ ሲሉ እንግዲህ ኦዴጋርድ፣ ዋይት እና ሳካ ለዛሬው ልምምድ ዝግጁ እንደሆነ ለጨዋታው ግን የመድረሳቸው እድል አጠራጣሪ እንደሆነ አሰልጣኝ ሚኬል አርቴታ ተናግረዋል ማለት ነው። አርቴታ ስለ ዊሊያም ሳሊባ ደግሞ የተናገሩ ሲሆን ሳሊባ ጨዋታውን በሙሉ አቋሙ ቋሚ ሆኖ ለመጀመር እየሰራ ነው፣ ውሳኔውን ግን እኔ ወስናለሁ ብሏል። እዚህ ጋር እንደምታውቁት ክርስቲያን ሞስኬራ ያሳየው ድንቅ አቋም አለ። ዊሊያም ሳሊባ ደግሞ ዊሊያም ሳሊባ ነው። ስለዚህ በሚገባ ልምምድ መስራቱንና ዝግጁ መሆኑን ተናግረዋል። ነገር ግን ማንን አሰልፋለሁ የሚለውን ውሳኔ ለእኔ ተውት ሲሉ እንግዲህ ከጋዜጠኞች የቀረበላቸውን ጥያቄ መልሰዋል። ስለ ሜሪኖና ስለ ዮኮሬሽ ተጠይቀው ነበር። እንደምታውቁት ዮኬሬሽ በአትሌቲኮ ቢልባኦ የሻምፒዮንስ ሊግ ጨዋታ ላይ ከጋብርኤል ማጋሌሽ ጋር ተጋጭቶ እንግዲህ ጭንቅላቱ አካባቢ ጉዳት ደርሶበት እንደነበረ ይታወቃል። ነገር ግን አርቴታ ዮኬሬሽም ሆኑ ሜሪኖ ለእሁዱ ጨዋታ ሙሉ በሙሉ ዝግጁ ናቸው፣ ምንም የሚያሳስብ ነገር የለም፣ ልምምዳቸውን በሚገባ አድርገዋል። ስለዚህ ለጨዋታው ዝግጁ ናቸው ሲሉ አርቴታ ተናግረዋል ማለት ነው። በሌላ በኩል ስለ አዲሱ ፈራሚ ክርስቲያን ሞስኬራ የተጠየቁት አርቴታ ማስኩዌራ በጣም ጎበዝ ተከላካይ ነው። የሳሊባን ቦታ በአግባቡ ሸፍኖታል። እሱ ስላለኝ ደስተኛ ነኝ። ክርስቲያን ማስኩዌራ የአርሰናል ወሳኝ ሰው እየሆነ እየመጣ ነው። ስለዚህ የሳሊባን ቦታ በሚገባ ስለሸፈነ ደስተኛ ነኝ። በእሁዱ ጨዋታ እሱ ይሰለፍ ሳሊባ እኔ ነኝ መወስነው ሲሉ እንግዲህ ተናግረዋል። ሌላኛው ደግሞ የተጠየቁት ስለ ማዱኬ ነው። ከቼልሲ መጥቶ እንግዲህ ባለፉት ጨዋታ አስደናቂ ብቃቱን እያሳየው ማዱኬ ሲናገሩም አዎ እርግጠኛ ነበርኩ በቡድኑ ውስጥ ያልነበረንን አቅም እንደሚሰጥና ጥራት ያለው ተጫዋች መሆኑን አውቃለሁ። ሶስቱም ማለትም ኢዜ፣ ማዱኬና ዮኬሬሽ ጋር ለቀጣዩ ጨዋታ ለመጫወት በጉጉት እየጠበቁ ነው። በትጋትና በንቃት ነው ልምምድ ሜዳ ላይ እየሰሩ የሚገኙት። ሶስቱ ተጫዋቾች በቡድኔ ስር በመኖራቸው ደስተኛ ነኝ። ማዱኬ ብቃቱ አስደንቆኛል። ነገር ግን መጀመሪያም ይህ ብቃት እንዳለው ስለማውቅ ከዚህ በላይ ከሱ ጠብቃለሁ ሲሉ እንግዲህ አርቴታ ተናግረዋል። አርቴታ ደግሞ ስለ ቀድሞ ዋና አሰልጣኝ ሆኖ እሳቸው ከስሩ ሆኖ ያደጉት ጋርዲዮላ ሲናገሩ እሱ ከሌሎች በተሻለ የዓለማችን ምርጡ አሰልጣኝ ነው፣ ስለዚህ ለጋርዲዮላ ትልቅ ክብር አለኝ ሲሉ ተናግረዋል። እንደዚሁም ደግሞ ስላለፉት ሁለት ተከታታይ ድሎች የተናገሩት አርቴታ ሁለቱም በጣም አስፈላጊ ድሎች ነበሩ። የኖቲንግሃሙም የአትሌቲኮ ቢልባኦም የቡድናችንን ስሜት ከፍ ያደርጉታል። ለእሁዱ ጨዋታም ጥሩ ስሜት እንዲሰማን ያደርጋል። ስለዚህ በጥሩ ስሜት ዝግጁ ሆነን ማንቸስተር ሲቲን እንገጥማለን ሲሉ እንግዲህ አሰልጣኝ ሚኬል አርቴታ የተናገሩ ሲሆን ጨዋታውን ማሸነፍ ግዴታ አለብን ብለዋል። ወጥነታችን ከዓለማችን አንዱ ምርጥ ቡድን ጋር በመፎካከርና ያለንበትን ደረጃ በማሳየት ወጥነታችንን ለዓለም ማስመስከር አለብን። አንድ እያሸነፍን አንድ እየተሸነፍን መቀጠል የለብንም፣ ወጥ መሆን አለብን ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ተናግረዋል። በነገራችን ላይ አርሰናል በነገው ጨዋታ በማንቸስተር ሲቲ ማይሸነፍ ከሆነ በአሰልጣኝ ፔፕ ጋርዲዮላ ተከታታይ አምስት ጨዋታ አድርጎ ያልተሸነፈ የመጀመሪያው አሰልጣኝ ይሆናሉ። አሰልጣኝ ሚኬል አርቴታ ማለት ነው። እስካሁን ድረስ ከፔፕ ጋርዲዮላ ጋር አምስት ተከታታይ ጨዋታ አድርጎ ምንም ያልተሸነፈ አሰልጣኝ የለም። ነገር ግን ነገ አርቴታ የማይሸነፉ ከሆነ አምስት ተከታታይ ጨዋታዎችን በፔፕ ጋርዲዮላ ያልተሸነፉ የመጀመሪያው አሰልጣኝ ይሆናሉ ማለት ነው። አሰልጣኝ ፔፕ ጋርዲዮላ እንግዲህ ስለ አርሰናል ተናግረዋል። አርቴታን ግን በጥቂቱ ለመወረፍ ሞክረዋል። አሰልጣኝ ፔፕ ጋርዲዮላ ሲናገሩ ምንድን ነው ያሉት? ይህ የውድድር ዘመኑ አምስተኛ ጨዋታ ነው፣ ስለዚህ ገና ነው፣ ተረጋጉ ሲሉ የጀመሩት ፔፕ ጋርዲዮላ አርሰናል ቀስ በቀስ እየተሻሻለ የመጣ ቡድን ነው።
ለእኔ በጣም ጠንካራ ቡድን ናቸው። በመከላከሉ ላይ ስህተት አይሰሩም። በፊት መስመር ፈጣን ተጫዋቾች አሏቸው። ከማዕዘን ምት ላይ የሚሰሩት ስራ በኒኮ ጆቨር አማካኝነት አስደናቂ ነው። በሁሉም ዘርፍ ድንቅ ቡድን ነው ያላቸው። አሰልጣኝ ሚኬል አርቴታ ልዩ አሰልጣኝ ነው። አስገራሚ ስብስብና የማይታመን ቡድን አላቸው። በአሁን ጊዜ በአውሮፓ ውስጥ ከምታገኛቸው ከባድ ተጋጣሚዎች መካከል አርሰናል ዋነኛው ነው ያሉት አሰልጣኝ ፔፕ ጋርዲዮላ፣ ነገር ግን ዘንድሮ ሚኬል አርቴታ ዋንጫውን የሚያሳካ ከሆነ ያ የሚሆነው በስራው ሳይሆን ባወጣው ገንዘብ ነው። ብዙ ገንዘብ አውጥቷል። ስለዚህ ዋንጫ ከበላ በገንዘቡ ነው፣ በስራው ሳይሆን ሲሉ እንግዲህ አርቴታን ለመናገር ሞክረዋል። እሱን ብቻ ሳይሆን የሊቨርፑሉ አሰልጣኝ አርኔ ስሎትንም የተናገሩ ሲሆን አርኔ ስሎት ድጋሚ ዋንጫ ካሸነፈ ብዙ ገንዘብ ስላወጣ እንጂ ጥሩ ስለተጫወተ ወይም ስራ ስለሰራ አይደለም። ስለዚህ ይህ ማንቸስተር ሲቲ ብቻ ሳይሆን ገንዘብ አውጥቶ ዋንጫ የሚበላው፣ አርሰናልም ሊቨርፑልም ቢበሉት ገንዘብ ስላወጡ ነው ሲሉ እንግዲህ አሰልጣኝ ሚኬል አርቴታ፣ አሰልጣኝ ፔፕ ጋርዲዮላ ስለ አርቴታና ስለ አርኔ ስሎት ተናግረዋል ማለት ነው። ሌላኛው እንግዲህ በመጨረሻም የአርሰናሉ የቀድሞ ተጫዋች ዴኒስ ቤርካምፕ ስለ ኖኒ ማዱዌኬ ተናግሯል። ኖኒ ማዱዌኬ ማስተካከል ያለበት ነገር አለ ሲል ነው የቀድሞ የአርሰናል legend ተጫዋች ከነ ቴሪ ሄነሪ ጋር እንግዲህ የ Invincible ዋንጫን ያሳካው ዴኒስ ቤርካምፕ የተናገረው ማለት ነው። እንዲህ ሲል ነው የተናገረው። ኖኒ ማዱዌኬ ትልቅ የቤት ስራ አለበት። እሱም ደግሞ የመጨረሻ ስራዎቹ ወይም ደግሞ የመጨረሻ ምርቶቹ end product ላይ መስራት አለበት ወይም ደግሞ final pass ኦቹ ላይና finishing ላይ መስራት አለበት ሲል ዴኒስ ቤርካምፕ ተናግሯል። ቡካዮ ሳካን ብትመለከቱ ከሌሎች የሚለየውና በክለብም በብሔራዊ ቡድንም ተቀዳሚ ተመራጭ የሚያደርገው እነዚህ quality ዎቹ ናቸው። ቡካዮ ሳካ የመጨረሻ ውሳኔው ጥሩ ነው፣ ግብ ያስቆጥራል፣ እንደዚሁም assist ያደርጋል። ኖኒ ማዱኬን እንዳየነው ጥሩ ጥሩ ሩጫዎችን ያደርጋል፣ ተጫዋቾችን one to one ያልፋል፣ አሪፍ ነው። ግን ከዛስ የሚለው ላይ በደንብ መስራት አለበት ሲል ዴኒስ ቤርካምፕ የተናገረ ሲሆን የሆነ ኳስ ወደ box ኡ deliver ለማድረግ ወይም ለቡድን አጋሮቹ ለማቀበል ከፊት ለፊት የሚመጣውን ተጫዋች ሁሉ dribble አርገህ ማለፍ አይጠበቅብህም። ስለዚህ one touch football ወይም በአንድ ንክኪ ወደ ግብ ወይም ወደ assist መቀየርን መልመድ አለበት ኖኒ ማዱዌኬ ሲል እንግዲህ ዴኒስ ቤርካምፕ ተናግሯል። ቡካዮን ካየህ በኋላ አስፈላጊ dribble ኦችን ሲያደርግ energy ውን ባልሆነ ነገር ሲጨርስ አታየውም። ቡካዮ ሳካ እጅግ ብልጥ የሆነ ተጫዋች ነው። በየትኛውም ሰዓት ምን ማድረግ እንዳለበት ያውቃል። ታዲያ በቀጣይ ኖኒ ማዱዌኬ ይህንን ከቡካዮ ሳካ መማር አለበት። በተረፈ በሶስት በአራት ጨዋታ ያየነው ተስፋ እንግዲህ ጥሩ እንቅስቃሴና ተስፋ የሚሰጥ ነው። ውሳኔ አሰጣጥ ወይም decision making ላይ ግን መስራት አለበት። እሱን ካስተካከለም ዴኒስ ቤርካምፕ በኖኒ ማዱዌኬ በአርሰናል ቤት አስደናቂና ወሳኝ ተጫዋች እንደሚሆን እርግጠኛ ነኝ ሲል እንግዲህ ስለ ኖኒ ማዱዌኬ ያለውን እምነት ተናግሯል። አሰልጣኝ ሚኬል አርቴታ በነገው ጨዋታ ምን አይነት አሰላለፍ ይዘው ይገባሉ ተብሎ እንግዲህ የሚጠበቅ ጉዳይ ነው። እንግዲህ በርካታ የእግር ኳስ ተንታኞች እየገመቱ ያለውን አሰላለፍ ልንገራችሁ። በበረኛ ላይ እንግዲህ ዴቪድ ራያ የሚኖር ይሆናል። በተከላካይ ስፍራ ላይ ጁሪያን ቲምበር፣ ሪካርዶ ካላፊዮሪ፣ ጋብርኤል ማጋሌሽ እና ክርስቲያን ሞስኬራ የተከላካይ ስፍራውን ይመሩታል ተብሎ ይጠበቃል። በመሃል ሜዳ ላይ ዲክላን ራይስ፣ ማርቲን ዙቢሜንዲ እና ኤቤሬቺ ኢዜ ይሰለፋሉ ተብሎ ይጠበቃል። ሜሪኖ ምናልባት እረፍት ሊሰጠው እንደሚችልና ኤቤሬቺ ኢዜ በክሪስታል ፓላስ ቤት በሚታወቅበት አሰላለፍ ቦታ ላይ ልንመለከተው እንደምንችል ነው እየተገመተ የሚገኘው። ስለዚህ ዙቢሜንዲ፣ ዴክላን ራይስ እና ኢዜ መሀል ሜዳውን ይመሩታል ተብሎ ይጠበቃል። ከፊት ለፊት ጋብሪኤል ማርቲኔሊ፣ ቪክተር ዮኬሬሽ እና ኖኒ ማዱዌኬ የአርሰናልን የፊት መስመር ይመሩታል ተብሎ ይጠበቃል ማለት ነው። እንግዲህ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ ጋብዛለሁ። ይህ ቻናል እንደምታውቁት በስፋት የመድፈኞቹን መረጃ የማደርስበት ነው። ሌላኛው ሁለተኛው ቻናሌ ደግሞ የሌሎች ቡድኖችን መረጃ የምታገኙበት ነው። በቅርቡ በስፋት በሱ ቻናል የምመለስ ስለሚሆን እሱን subscribe ማድረግ ትችላላችሁ። የሌላ ቡድኖችን መረጃ የምትፈልጉ አብርሃም ፍቅሬ Official 2 የሚለውን ማለት ነው። እንግዲህ ሀገር ውስጥ ከባህር ማዶ ናችሁ የዚህ ቻናል ቤተሰብ የሆናችሁ ከልብ እያመሰገንኩኝ በሌላ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።